ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ የተለያዩ ክለቦች የዝውውር ጉዳዮች አሁንም እየሰማን እንገኛለን። ቸልሲ ቤት አሁንም ዝውውር ጉዳዮች መሰማታቸውን ቀጥለዋል። የተለያዩ ተጫዋቾችን ለማምጣት ሙከራዎችን እያደረጉ ነው። እንግሊዛዊውን ጄደን ሳንቾን ጨምሮ በደንብ እንደውም ቅርበት እንዳለው ጭምር ዘገባዎች እያሳዩ ነው የሚገኙት። ከቸልሲ ጋር ከቪክተር ኦሲሜን ጋርም የተያዙ መረጃዎችን ወደ እናንተ እናደርሳለን። ቸልሲ ቤት አጥቂ ለማስፈረም ሙከራዎችን እያደረጉ ከመሆናቸው ጋር በተያያዘ እናነሳዋለን። ማንቸስተር ሲቲ ቤትም የተለያዩ የዝውውር ጉዳዮችን እየሰማን ነው። በተለይ ደግሞ ኬቨን ደብሮይና የሰጠው ሀሳብ አለ፣ እሱንም እናነሳለን። ሊቨርፑሎች እንግዲህ አሁን ላይ ፍሬድሪኮ ኪየዛን እንደሚያስፈርሙ አረጋግጠዋል። ተጫዋቹ የሕክምና ምርመራውን ጭምር እንዳደረገ ተገልጿል። ፍሬድሪኮ ኪየዛ የሊቨርፑል ተጫዋች መሆኑ ተረጋግጧል። ተጫዋቹም በሊቨርፑል ቤት እስኪሰለፍና ጨዋታውን እስኪያደርግ ድረስም በጣም እንደጓጓ ጭምር እየገለጸ ነው የሚገኘው። አርሰናል ቤትም እንዲሁ የዝውውር ጉዳዮች እየተነሱ ነው። ግብ ጠባቂው አሮን ራምስዴል ክለቡን ለቆ ለመውጣት ከጫፍ እንደደረሱ ዘገባዎች ይጠቁማሉ። የተለያዩ የዝውውር ጉዳዮች ከአርሰናል ጋር ይነሳሉ፣ እናነሳቸዋለን። ማንቸስተር ዩናይትድ ቤትም የአጥቂ መስመር ተጫዋች ለማስፈረም ሙከራዎችን እያደረጉ ነው። የአይቨን ቶኒን ጉዳይንም ከብሬንትፈርድ ጋር ተነጋግሯል የሚሉ መረጃዎች እየወጡ ይገኛሉ። ማኑኤል ኡጋርቴ ለሊቨርፑሉ ጨዋታ ይደርሳል አይደርስም የሚሉ ደግሞ አሁን ላይ ሀሳቦች እየተነሱ ይገኛሉ። ምናልባት ለሊቨርፑሉ ጨዋታ ሊሰለፍ የሚችልበት እድል እንዳለ ዘገባዎች ያሳያሉ። እሱንም እናነሳለን። የተለያዩ ጉዳዮችን እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘም በርከት አድርገን ወደ እናንተ የምናደርሰው ይሆናል። ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ሀሳቦችን እናነሳለን። ክሪስቲያኖ ሮናልዶ ትናንትናም በዩቲዩብ ቻናሉ ቃለ መጠይቆችን አድርጓል እና ከዛ ላይ የተመረጡ ደግሞ ሀሳቦችን ወደ እናንተ ማድረሳችንን እንቀጥላለን። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ ውድ ቤተሰቦቼ። የእናንተን መውደድ የእናንተን ፍቅር የምንመለከተው ደግሞ ቪዲዮአችንን like እያደረጋችሁ ስታበረታቱን ነውና ሁላችሁም ይህንን ቪዲዮ የምትመለከቱ የቪዲዮአችንን like እያደረጋችሁ እንድታበረታቱን በአክብሮት ጋብዛችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁን ይቆዩ። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ጄደን ሳንቾ በቸልሲና በዩቬንቱስ እንደሚፈለግ ነው ዘገባዎች የሚያሳዩት። ሁለቱም ክለቦች በስምምነቱ ላይ እየሰሩ እንዳሉ ዘገባዎች ይጠቁማሉ። ነገር ግን ሁለቱ ክለቦች የተለየ አመለካከት እንዳላቸው ጭምር ነው የሚገለጸው። ቼልሲዎች ጄደን ሳንቾን ማስፈረም የሚፈልጉት በፕሮጀክታቸው ውስጥ ያልተካተቱትን እንደ ራሂም ስተርሊንግ ካሉ ተጫዋቾቻቸው አንዱን በማካተት ብቻ እንደሆነ ጭምር ነው የሚገለጸውና ጄደን ሳንቾም ቼልሲን ለመቀላቀል ዝግጁ እንደሆነ ጭምር ፋብሪዚዮ ሮማኖ ይገልጻል። ከዩናይትድ ጋር እንዲሁ ዩናይትድ ከቼልሲ በዚህ የውድድር ዓመት ተጫዋች በውሰት የሚወስዱበት እድል አለ። ቤን ቺልዌል ወደ ዩናይትድ ይሄዳል፣ ከዛም ሳንቾ ወደ ቼልሲ ይዘዋወራል ሲል ደግሞ ኢንዲፔንደንት የተባለው የመረጃ ምንጭ ይህንን ነገር እያጋራ ይገኛል። እንግሊዛዊው የክንፍ መስመር ተጫዋች የሆነው ጄደን ሳንቾ ከቼልሲ ጋር በደሞዝ ጉዳይ ላይ ከስምምነት መድረሱ ነው የተገለጸው። ሳንቾ በአንድ ወቅት ለቶክ ስፖርት አንድ ቃለ መጠይቅን ሰጥቶ ነበር። ላምፓርድ የኔ አርአያ ነው ሲል ተናግሮ ነበር። የቼልሲም ደጋፊ ነበርኩኝ፣ መዋሸት አልፈልግም። ዲዴ ድሮግባንና ፍራንክ ላምፓርድን በወቅቱ በጣም ወዳቸው ነበር ሲልም ተናግሮ ነበርና ይህም እንግዲህ ሀሳቡ አሁን ላይ የተነሳ ይገኛል ከቼልሲ ጋር ዝውውሩ ሲነሳ። ዳቪድ ኦርንስታይን ከሳምንት በፊት ስለ ቼልሲ ፕሮጀክት ሀሳቡን ሰጥቶ ነበር። በቼልሲ የተጫዋቾች ዝውውር ቢዝነስ ላይ ሰዎች የተለያዩ ነገሮችን እያደረጉ ይመስላቸዋል። ቼልሲዎች በሕግ ውስጥ ያሉ ቀዳዳዎችን እየተጠቀሙ ነው ይላሉ። ነገር ግን አንድ ነገር ልናገር የምችለው ነገር ቼልሲዎች በ system ውስጥ ነው እየሰሩ የሚገኙት። ሕጉ እንዲሁ እንዲጫወቱ እስከፈቀደላቸው ድረስ ይሄ የቼልሲ ክለብ ችግርና ስህተት አይደለም ሲልም ይናገራል። ከአካዳሚ ታዳጊ ልጆችን መሸጥ፣ የክለቡ ንብረት የሆኑትን እንደ ሆቴሎች ያሉትን መሸጥ በሕጉ እስከተቻለ ድረስ ቼልሲዎች ስህተት ሰርተዋል የሚባል ነገር አልገባኝም። ሌሎች ክለቦች ሌላ አይነት ሞዴል ይኖራቸው ይሆናል። ሆኖም ግን ሌሎች ክለቦች የቼልሲን መንገድ ወደፊት ሊከተሉ ይችላሉ። ይህንን ስላደረጉ ግን ቼልሲዎችን መተቸት አይቻልም ሲልም ነው የተናገረው። አሁን ላታወዳድራቸው ትችላለህ፣ ነገር ግን ይሄ የፕሪሚየር ሊጉና የክለቦቹ ችግር ነው። ይሄ ነገር ካልወደዱት ተሰብስበው ህጉን ማሻሻል ይችላሉ። እናም እስካሁን እንዳወቅነው ከሆነ ግን ቸልሲም የ PSR ህጎችን አልጣሰም ሲልም ነው ዳቪድ ኦርነስቲን መረጃውን እያጋራ የሚገኘው። የቸልሲው አሰልጣኝ የሆነው ኤንዞ ማሬስካ በክለቡ ስላለው ቆይታ ሀሳቡን ሰጥቷል። ቸልሲ ለእኔ የሰጠኝ የ6 ዓመታት ኮንትራት ብቻ ነው። እኔ ግን እንደዚህ ስላደረጉብኝ አልወዳቸውም። ምክንያቱም የ20 ዓመት ኮንትራት መስጠት ይችሉ ነበር። እንደዛ ቢሆን ነበር አሪፍ የሚሆነው ሲልም ነው የተናገረው። በዚህ ክለብ ውስጥ ብዙ የማደርጋቸው ነገሮችና እቅዶች ይኖሩኛል ሲል ነው ኤንዞ ማሬስካ የተደመጠው። ቸልሲ ለቪክተር ኦስሜንም ይፋዊ የዝውውር ጥያቄን አቅርበዋል። ቸልሲዎች ናይጄሪያዊውን አጥቂ ቪክተር ኦስሜንን ለማስፈረም ነው የመጀመሪያ ጥያቄ ማቅረባቸው የተዘገበው። ናፖሊ የዝውውር ጥያቄውን በጥልቀት እየተመለከቱት ነው። እናም ደግሞ ናፖሊና ቸልሲ ድርድር ማድረግም እንደሚጀምሩ ጭምር ነው ዲ ማርሲዮ እየዘገበ የሚገኘው። የ9 ቁጥር አጥቂ ከአርብ በፊትም ለማስፈረም እጅጉን ፍላጎት ያላቸው የኤንዞ ማሬስካው ስብስብ አሁን ላይ ከናፖሊ ጋር በፍጥነት ድርድር እያደረጉ እንዳሉ ጭምር ነው የተዘገበው። ቸልሲዎች ናፖሊ ለቪክተር ኦስሜን የጠየቀውን 113 ሚሊዮን ዩሮ ለማስቀነስም እየሰሩ ነው የሚገኙት። ኦስሜን ደሞዙን እንዲቀንስ እየጣሩም ይገኛሉ። ቸልሲ መጀመሪያ የሚያቀርበው ገንዘብ ከተጠየቀው ገንዘብ በታች ይሆናል። ወቅታዊ ብቃቱ እየታየ የደሞዝ ጭማሪ እንደሚኖርም ነው ነግረው ለማሳመን ሙከራዎችን እያደረጉ እንዳሉ ዘገባዎች የሚጠቁሙት። ቪክተር ኦስሜን አሁንም ወደ ሳዑዲ ሊግ ለመሄድም ክፍት ነው የሚሉ መረጃዎች እየወጡ ነው። ናፖሊዎች ነገሩን መጨረስም እንደሚፈልጉ ጭምር ነው የሚዘገበው። አል አህሊዎች ናቸው አሁን ላይ ቪክተር ኦስሜንን ለማነጋገር ጣሊያን ሊበሩ እንደሆነ ዘገባዎች የሚጠቁሙት። የቼልሲና የቪክተር ኦስሜን ጉዳይ ምንም የተቀየረ ነገር የለም። አሁንም ንግግሩ እንደቀጠለ ነው። ነገር ግን ወደ አል አህሊ ሊሄድ የሚችለው የቼልሲ ጉዳይ ሳይሳካ ከቀረ ብቻ እንደሆነ ይገለጻል። ኦስሜን ፈላጊ ካጣ ብቻ ነው ወደ ሳዑዲ አረቢያ የሚሄደው። የናፖሊ አጥቂ ቪክተር ኦስሜን በቀጣዩ ዓመትም በናፖሊ ቤት ላለመቆየት ወስኗል። እናም በሚቀጥሉት ቀናት ከቼልሲ ጋርና እንዲሁ ናፖሊ በዝውውሩ ላይ ከስምምነት መድረስ ካልቻሉ ኦስሜን የአውሮፓ ህልሙን ትቶ ወደ ሳዑዲው ክለብ አል አህሊ ለመቀላቀልም ይወስናል። የሳዑዲው ክለብ ለናፖሊ ተገቢውን ዋጋም ሊከፍል ተዘጋጅቷል የሚሉ መረጃዎች ናቸው ስካይ ስፖርት እያወጣም የሚገኘው። ክሪስታል ፓላስ ትሬቨር ቻሎባህን ለማስፈረም ዘግይተውም ቢሆን ሙከራዎችን ለማድረግ መዘጋጀታቸውን የሚያሳዩ ዘገባዎች ደግሞ ወጥተዋል። ማንቸስተር ሲቲን ደግሞ እንመልከት። ኬቨን ደብሮይና ስለ ራሂም ስተርሊንግ ይናገራል። እውነተኛው እውነት ይህ ነው። ራሂም ስተርሊንግ በእግር ኳስ ካገኟቸው በጣም ጥሩና ትሁት ሰዎች መካከል አንደኛው ነው ሲል ኬቨን ደብሮይና ተናግሯል። ራሂም ስተርሊንግ አሁን ላይ ከክለቡ ጋር ሊለያይ እንደሆነ ይታወቃል። ከቼልሲ ጋር በሚቀጥሉት ቀናት እልባት ይሰጠዋል ተብሎ ነው የሚጠበቀው። ኬቨን ደብሮይና ይህንን ከሰማ በኋላ ነው ሀሳቡን ያጋራው። ቤኔፊካ ከማንቸስተር ሲቲ ጋር ኢሳ ካቦሬን በውሰት ውል ምንም አይነት የግዢ አማራጭ ሳይኖረው ለማስፈረም ተስማምቷል። ቤኔፊካ ኢሳ ካቦሬን ሙሉ ደሞዙን ይሸፍናል ሲልም ነው ፋብሪዚዮ ሮማኖ ያረጋገጠው። ሊቨርፑልን ደግሞ እንመልከት። ስቴፈን ባጀቲች በውሰት ወደ አርቤ ሳልዝበርግ የሚያደርገው ዝውውር የመጨረሻ ዝርዝሮች ይጠናቀቃሉ ተብሏል። ስለዚህም ተጫዋቹ የማምራት እድሉ ሰፊ ነው። ዳርዊን ኑኔስ ወደ አርሰናል ሊሄድ ይችላል ተብሎ የሚወራው ወሬም ፍጹም እውነት እንዳልሆነ ነው አሌክስ ክሩክ መረጃውን እያጋራ የሚገኘው። ዳርዊን ኑኔስ በሊቨርፑል ፕሮጀክት ውስጥም እንደሚገኝ ነው አርኔ ስሎት ያረጋገጠው። ስለዚህ ተጫዋቹ ላይሄድ የሚችልበት እድል ሰፊ ነው። ሊቨርፑሎች ተጫዋች ያስፈርመዋል። ፍሬድሪኮ ኪየዛን ለማስፈረም ነው ከስምምነት መድረሳቸው የተነገረው። ፍሬድሪኮ ኪየዛ አዲስ የሊቨርፑል ተጫዋች ሆኗል። የ4 ዓመታት ኮንትራትም ይፈርማል። በ13 ሚሊዮን ፓውንድ ነው ለሊቨርፑል እንደፈረመ የተገለጸው። ፌዴሪኮ ኪየዛ የሊቨርፑልን ፕሮፖዛል ሳያቅማማም መቀበሉ ነው እየተገለጸ የሚገኘው። አሁን በጣም ደስተኛ ነኝ፣ ለዚህ አዲስ ጀብድም ዝግጁ ነኝ። ለዩቬንቱስ ደጋፊዎች መልካሙን ሁሉ እመኛለሁ ሲልም ይናገራል። እኔና ቤተሰቤ እስከምጫወት ድረስ መጠበቅ አልቻልንም ሲልም ነው ከሊቨርፑል ጋር በተያያዘ ሀሳቡን የሰጠው። ሊቨርፑል የፍሬድሪኮ ኪየዛን ምዝገባ እስከ አርብ የሚያጠናቀቅ ከሆነ ለዩናይትዱ ጨዋታ ሊደርስ ይችላል ተብሎ ይጠበቃል። የፍሬድሪኮ ኪየዛ ወደ ሊቨርፑል ቤት መምጣቱን ተከትሎ ቤን ዶክ በውሰት ከሊቨርፑል ሊለቅ የሚችለው ተጫዋች እንደሆነ ነው የሚገለጸው። ፋብሪሲዮ የሊቨርፑል መረጃዎችን ሲያጋራ የ6 ቁጥር ተጫዋች የሚያስፈርም ይመስልካል ወይ ተብሎ ጥያቄ ቀርቦለት ነበር። ሊቨርፑል በሚስጥር ዝውውሮችን ያደርጋል ብዬ አላስብም። ይሄ የማይክል ኤድዋርድስ አሰራር አይደለም። የሊቨርፑል ዋነኛ ኢላማ ማርቲን ዙቢሜንዲ ነበር። ስለዚህም እሱን አላገኙትም። በዚህ 2 ቀን ውስጥ የ6 ቁጥር ተጫዋች ካስፈረሙ ይገርመኛል። ምናልባትም ጥር ላይ ወይም ደግሞ ቀጣይ ክረምት መልሰው ዙቢሜንዲ ሊጠይቁ ይችላሉ። አሁን ሀሳባቸው ሌሎች ቦታዎች ላይ ነው ሲልም ነው ፋብሪዚዮ ሮማኖ ስለ ሊቨርፑል የ6 ቁጥር ቦታ ተጫዋች ማስፈረም የተጠየቀው ጥያቄ ላይ ምላሹን የሰጠው። ለተለያዩ የፈረንሳይ ክለቦች ቅርብ የሆነው እናም ደግሞ ታማኝ ዘገባዎችን የሚያሰራጨው ሌኪፕ የተባለው ጋዜጣ ሊቨርፑል በኦሎምፒክ ሊዮኑ የ21 ዓመት የአማካይ ስፍራ ተጫዋች አሊያም ደግሞ በክንፍ መስመር ላይ ስለሚጫወተው ሪያን ቸርኪ መረጃዎችን በማሰባሰብ ላይ እንዳሉ ሊቨርፑሎች እየተገለጹ ይገኛል። ምናልባት እስከ ነገ ድረስ ይህንን ተጫዋች ለማስፈረም ሙከራዎችን ሊያደርግ እንደሚችልም አሁን ላይ እየወጡ ያሉ መረጃዎች ይጠቁማሉ። አርሰናልን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሳውዝሃምፕተን አሮን ራምስዴልን ለማስፈረም ከአርሰናል ጋር ንግግሮችን አድርጓል። ቀደም ሲል እንደተዘገበው አሮን ራምስዴል ፕሮጀክቱን ለመረዳት ከአሰልጣኙ ጋር ተነጋግሯል። እናም ሳውዝሃምፕተን አሁን ላይ በመካሄድ ላይ እንደሆኑ ነው የታወቀው። አርሰናልና ሳውዝሃምፕተን መካከል ንግግሮች በጥሩ ሁኔታ እየተካሄዱ ነው። ዝውውሩም በቅርቡ ሊጠናቀቅ የሚችልበት እድል ሰፊ ነው ተብሎም ተገልጿል። ለማስታወስ ያክል ዮሃን ጋርሲያ ከአርሰናል ጋር ሙሉ በሙሉ ስምምነት አለው። የአሮን ራምስዴል ዝውውር እንዳበቃ ይህ ተጫዋች ወይም ይህ ግብ ጠባቂ ወደ አርሰናል እንደሚዘዋወር ነው ፋብሪዚዮ ሮማኖ ጭምር ያረጋገጠው። እንደሰማነው ከሆነ አርሰናሎች ተጨማሪ ተጫዋቾችንም ለማስፈረም ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። አርሰናል የ22 ዓመቱንም የዊጋን ግብ ጠባቂ ሳም ቲክልንም ከአርብ ቀን በፊት ለማስፈረም እየሰሩ ነው። ግብ ጠባቂው ከወልቭሱ ዳን ቤትሌይ ጋርም እንደ ሶስተኛ ምርጫ ከተመረጡት ግብ ጠባቂዎች አንዱ እንደሆነ ነው ገነር ብሎግ መረጃውን ያጋራው። ኤዲ ኢንኪቲያ በቋሚ ዝውውር ክሪስታል ፓላስን ተቀላቅሏል። ኤሲ ሚላን በመጨረሻ ሰዓት ፍላጎት አሳይቶ ነበር፣ ነገር ግን ኤዲ ኢንኪቲያ በለንደን መቆየትን መርጧል። በክሪስታል ፓላስ ቤትም በቀጣይ ዓመት የምንመለከተው ተጫዋች እንደሆነ መረጃዎች ጠቁመዋል። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ እንግሊዛዊውን አጥቂ አይቨን ቶኒን ለማስፈረም የመጨረሻ ዙር ንግግሮችን ማድረጉን ዘገባዎች እየወጡ ይገኛሉ። ዩናይትዶች አይቨን ቶኒን በመጨረሻው የዝውውር ቀናት ለማስፈረምም ብሬንትፈርድን እንዳነጋገሩ ነው ስታንዳርድ ስፖርት የተባለው የመረጃ ምንጭ እያጋራ የሚገኘው። ማኑኤል ኡጋርቴ የማንቸስተር ዩናይትድ አዲሱ ተጫዋች ማንቸስተር ኢቭኒንግ ኒውስ እንዳጋራው መረጃ ከሆነ ለሊቨርፑሉ ጨዋታ ለመሰለፍ አርብ ዕለት መመዝገብ አለበትም እየተባለ ይገኛል። ይህንን ነገር ደግሞ ለማጠናቀቅ የማንቸስተር ዩናይትድ ሰዎች እየሰሩ እንዳሉ ነው መረጃውን የሰማነው። ዩቬንቱስ ጄደን ሳንቾን ለማስፈረም የመጀመሪያ ይፋዊ ጥያቄውን ለማንቸስተር ዩናይትድ ሊያቀርብ ነው የሚሉ መረጃዎች ወጥተዋል። የጥያቄዎቹ በመጪዎቹ ሰዓታት ውስጥ ይቀርባሉ ተብሎ ነው የሚጠበቀው። ነገር ግን ዩቬንቱስ የውሰት ጥያቄ ነው የሚያቀርበው። በዚህም ጊዜ ደግሞ የተጫዋቹ ሙሉ ደሞዝ 350 ሺህ ለመሸፈን ፍቃደኛ ናቸውም ብሏል ዲ ማርሲዮ። ዩቬንቱሶች ፍሬዴሪኮ ኪየዛን እንግዲህ ለሊቨርፑል አሳልፈው ሰጥተዋል እና እሱን ለመተካት ጄደን ሳንቾን ለማስፈረም ነው በፍጥነት እየተንቀሳቀሱ እንደሚገኙ ዲ ማርሲዮ የዘገበው። ጄደን ሳንቾ ማንቸስተር ዩናይትድን የመልቀቁ ነገር አሁን ላይ አይቀሬ ነው። ከፈረንሳይ እየወጡ እንዳሉት ዘገባዎች ከሆነ ጄደን ሳንቾ ማንቸስተር ዩናይትድን እንግዲህ አሁን ላይ በይፋ የመልቀቁ ነገር ቀድሞውኑ አይቀሬ እንደሆነ ተረጋግጧል። የፈረንሳይ የዜና ምንጮች እንደሚሉት ከሆነ ዩቬንቱሶች ከማንቸስተር ዩናይትድ የመግዛት አንቀጽን አካቶ በውሰቱ ለም ሳንቾን ሊቀላቅለው ተስማምቷል የሚሉ መረጃዎች ናቸው የወጡት። ዩናይትድ በቤን ቺልዌል ላይ ምንም አይነት ፍላጎት የለውም እና በሁለቱ ክለቦች መካከል ምንም አይነት ንግግር እየተደረገ እንዳልሆነ ነው ፋብሪዚዮ ሮማኖ የገለጸው። ማንቸስተር ዩናይትድ እና ቼልሲ ስለ ቤን ቺልዌል ወደ ኦልድ ትራፎርድ ሊዘዋወር በሚችልበት ሁኔታ ላይ ንግግር አድርገዋል። የቺልዌል ሳምንታዊ ደግሞ ደሞዝ በውሰት እንዳይወጣ ትልቁ መሰናክል ሊሆን እንደሚችል ጭምር ነው የተዘገበው። የሴኮ ኮኔን ዝውውር ለማገባደድ ሁሉም ዶክመንቶች ዝግጁ ሆነዋል። በቀጣይ 24 ሰዓታት ውስጥ ህጋዊ ክንውኖች የሚደረጉም ነው የሚሆነው። ወጣቱ የማንቸስተር ዩናይትድ ፈራሚ የሆነው ሴኩ ኮኔ በዛሬው ዕለት ለማንቸስተር ዩናይትድ ፊርማውን እንደሚያኖር ነው የተገለጸው። የዩናይትድ ወጣት ቡድኑን ይቀላቀላል። እንዲሁም ደግሞ ሌላኛው ከአርሰናል የለቀቀው ቺዶ ኦቢ ማርቲንም በቅርቡ ፊርማውን ያኖራል ብሏል ሊኪፕ በዘገበው መረጃ መሰረት። ሪያል ማድሪድን እንመልከት። ሞሮኳዊው አስደናቂ ተጫዋች ብራሂም ዲያዝ በሪያል ማድሪድ መልበሻ ክፍል ውስጥ ከሁሉም የቡድን አባላት ጋር ጥሩ የሚባል ግንኙነት እንዳለው ነው የሚገለጸው። ብራሂም ዲያዝ በሪያል ማድሪድ ሰዎች እጅግ የሚወደድ ተጫዋች ሲሆን ክለብ ውስጥም ያሉ እንደ አርዳ ጉለር እና ኤንድሪክን የመሳሰሉ ታዳጊ ተጫዋቾችንም በመንከባከብና ከቡድኑ ጋር በፍጥነት እንዲላመዱ በማድረግ ረገድም አስፈላጊው ሰው እንደሆነ ነው ሬሌቮ የዘገበው።
አሰልጣኝ ካርሎ አንቸሎቲ በዛሬው ዕለት ሪያል ማድሪድ ከላስ ፓልማስ ጋር ከሚያደርገው የላሊጋ ሶስተኛ ሳምንት ጨዋታ አስቀድመው ጋዜጣዊ መግለጫን ሰጥተዋል። አሁን ላይ እኛ በቂ የቡድን ጥልቀት አለን ብዬ አስባለሁ። በዚህ ረገድ በጣም ደስተኞች ነን ሲሉ ነው የተናገሩት። ኪሊያን ምባፔ አስደናቂ አመለካከት ያለው ተጫዋች ነው። በጣም ትሁት ነው። እሱ በየቀኑ እየተሻሻለ ነው። እናም ደግሞ እኛ በሱ በጣም ደስተኞች ነን ሲል ነው የተናገረው። ኤደር ሚሊታው ወደ ጥሩ አቋሙ ተመልሷል። እናም ከሩዲገር ጋር ድንቅ ሁለትዮሽ ጥምረትን ፈጥረዋል። የሚያደርጓቸው ረጅም ቅብብሎች በጣም አስደናቂ ናቸው። ይህም ለፈጣን አጥቂዎቻችን በጣም ጠቃሚ ናቸው ሲል ነው የተናገረው። ፌዴ ቫልቬርዴ በዘንድሮ የውድድር ዓመት ላይ 30 ጎሎችን ማስቆጠር እንዳለበት ነግሬዋለሁም ብለዋል። ፌዴ ቫልቬርዴ እነ ካሴሚሮ ከለቀቁ በኋላ የመሪነት ሚናን ተወጥቷል። ለዚህ ቡድን የማይታመን ስራን ሰርቷል። እንዲሁም ደግሞ እሱ በየዕለቱም ለእኛ አስፈላጊ ተጫዋች እየሆነ መጥቷል። እሱ ምን ማድረግ እንዳለበት በደንብ ያውቃል። በመልበሻ ክፍል ውስጥ መሪ ነው። ይህ ነው ታላላቅ ተጫዋቾች የሚያደርጉት። እናም እሱ ከባድና አዎንታዊ ነገሮችን ፈጥሯል ሲልም ነው የተናገረው። እኔ ስለ ኢምባፔ እርግጠኛ ሆኜ እናገራለሁ። ለመጨረሻ ጊዜ ጎል ያስቆጠረው ነሐሴ 14 ይመስለኛል። ያ ማለት ከ2 ሳምንታት በፊት ነበር ማለት ነው። እኛ ምንም የሚያስፈራን ነገር የለም። እሱ በዚህ ጉዳይ ላይ አልተጨነቀም ሲልም ነው የተናገረው። ዳቪድ አላባ አሁንም ከጉዳቱ እያገገመ ነው የሚገኘው። በጣም ጥሩ ስራን እየሰራ እንደሆነም ልገልጽላችሁ ፈልጋለሁ። ወደ ሜዳ ገብቶ ደግሞ ልምምድ ማድረግ ጀምሯል። እናም ደግሞ ነገሮች በጥሩ ሁኔታ እየሄዱ ነው። ሆኖም መታገስ ግን አስፈላጊ ነው ሲልም ነው የተናገረው። ሌላኛው የዳኒ ኦልሞን አወዛጋቢ የምዝገባ ሂደትን በተመለከተ ጥያቄ ቀርቦለት ነበር። ካርሎ አንቸሎቲ ይሄ ጥያቄ ለላሊጋው ብትጠይቅ ይሻላል፣ እኛ እንደ ሪያል ማድሪድ ሁሉንም ቡድኖችና ተጫዋቾች እናከብራለን ሲልም ጭምር ነው የተናገረው። ከሪያል ማድሪድ እግር ኳስ ክለብ ደግሞ ይፋዊ መግለጫ ወጥቷል። ሪያል ማድሪድ የእግር ኳስ ክለቡ ፕሬዝዳንት እንዲሁም ደግሞ የዳይሬክተሮች ቦርድ የክለብ ናሲዮናል እግር ኳስ ተጫዋች በሆነው ሁዋን አስኪርዶ የተሰማቸውን ልባዊ ሐዘን ገልጸዋል። ሪያል ማድሪድ ለተጫዋቹ ቤተሰቦች፣ ለቡድን አጋሮቹ እንዲሁ ደግሞ ለክለብ ናሲዮናል እግር ኳስ ክለብም እንግዲህ መጽናናትን ተመኝተዋል። ይህ ተጫዋች በኮፓ ሊበርታዶሬስ ጨዋታ ላይ ህመም ገጥሞት እንግዲህ ሆስፒታል ከገባ በኋላ ነው ህይወቱ እንዳለፈ የተገለጸው። ሪያል ማድሪድ ለኤንድሪክ ግብ ክፍያ ይፈጽማል። ሪያል ማድሪድ ብራዚላዊው የፊት መስመር ተጫዋች ኤንድሪክ ግብ ማስቆጠሩን ተከትሎ ለቀድሞ ክለቡ ፓልሜራስ ክፍያ እንደሚፈጽም ነው የተነገረው። ኤንድሪክ የመጀመሪያ ላሊጋ ግቡን ማስቆጠሩን ተከትሎ ሎስ ብላንኮቹ 35,000 ዩሮ ለፓልሜራስ እንደሚከፍሉ ተነግሯል። በቀጣይ ተጫዋቹ ግብ ካስቆጠረ ሪያል ማድሪድ በአንድ ግብ 35,000 ዩሮ ለፓልሜራስ መክፈል እንደሚጠበቅባቸውም ነው የተገለጸው። 1000 ግቦችን ማስቆጠር እፈልጋለሁ ብሏል ክሪስቲያኖ ሮናልዶ። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ በአዲሱ የዩቲዩብ ማህበራዊ ገጹ ከቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ጋር ቃለ ምልልስ አድርጓል። የሳውዲ አረቢያ ሊግ እንደሚባለው ቀላል አይደለም ብሏል። በቅርቡ 900ኛ ግቤንም አስቆጥራለሁ፣ ነገር ግን 1000 ግቦች ላይ መድረስ እፈልጋለሁ ብሏል። ሳውዲ አረቢያ የሚወደድ ሀገር ነው። ለመላመድ ምንም አላስቸገረኝም። እዚህ መሆኔን በጣም ወደዋለሁ፣ ቤተሰቦቼም ወደውታል። ለእኔ መላመድ ቀላል ነገር ነው። ማዴራ ነበርኩኝ፣ ወደ ሊዝበን አመራሁኝ። እናም ከሊዝበን ወደ ማንቸስተር፣ ከማንቸስተር ወደ ማድሪድ፣ ከማድሪድ ወደ ቱሪን፣ ከቱሪን ወደ ማንቸስተር፣ እንደገና ከማንቸስተር ደግሞ ወደ ሪያድ ሄጃለሁ። እኔ ይህንን በደንብ ተላምጄዋለሁ ብሏል። ወደ ሳኡዲ ሊግ ሲሄድ ተጫዋቾች እንደሚከተሉኝ አውቄ ነበር። በዚህ ዓመት ሶስት ውድድሮች በመለያ ምት ነው ያጣነው። ነገር ግን እግር ኳስ ነው። በዓለም ላይ በርካታ ተከታዮች ያሉኝ ሰው ነኝ። ነገር ግን ቆንጆ ስለሆንኩኝ ሳይሆን በእግር ኳስ፣ በግቦች፣ በሽልማቶች፣ በአኗኗር ዘይቤና ሌሎች ነገሮች ያገኘሁት ነው። የሳዑዲ ሊግ እያደገ የሚገኘው በእኔ ምክንያት መሆኑን አውቃለሁ። አሁን ሊጉን አሳድገዋለሁ፣ ተጫዋቾችም እንደሚከተሉኝ አውቃለሁ። በአውሮፓ ዋንጫ ምንም ግብ አላስቆጠረም የሚሉ ሰዎች አሉ። እና ምን እኔ እኮ ለብሔራዊ ቡድኑ 140 ግቦችን አስቆጥሬያለሁ። ሰዎች ትኩረት ሲፈልጉ ስለ እኔ መጥፎ ነገሮችን ያወራሉ፣ የተለመደ ነገር ነው ሲልም ነው ክሪስቲያኖ ሮናልዶ የተናገረው። ዩሮ 2024ን ባሳካ በቂ አልነበረም። እኔ በቀላል ስኬት የምረካ ሰው አይደለሁም። ጡረታ መቼ ነው እንደምወጣ አላውቅም። በእርግጥ ከመቼውም ጊዜ ይበልጥ የቀረበ ነው። ነገር ግን መቼ እንደሆነ ግን እኔም አላውቀውም። እስካሁን ኳስ ማንጠባጠብ፣ መምታት፣ ማስቆጠርና ከፍ ብዬ መዝለል እንደምችል ይሰማኛል። ያንን ማድረግ እንደማልችል በተሰማኝ ቀን እግር ኳስን አቆማለሁ። ነገር ግን አሁን ላይ ከዚህ ነገር ርቄያለሁ። ባለፈው የውድድር ዘመን 50 ጎሎችን አስቆጥሬያለሁ። ደጋፊዎች ለእኔ ባላቸው ፍቅር ምክንያት መጫወቴን ቀጥያለሁ። ፍላጎትና ተነሳሽነት ካለ እድሜ ቁጥር ብቻ ይሆናል ሲልም ነው በቃለ ምልልሱ ላይ ክሪስቲያኖ ሮናልዶ የተናገረው።
በቅርቡ የዩራጓይ ተጫዋቾችና የኮሎምቢያ ደጋፊዎች መካከል በተፈጠረው ክስተት ተከትሎ የዩራጓይ ተጫዋቾች ቅጣት እንደጣለባቸው ነው የተነገረው። በጨዋታው ዳርዊን ኑኔስን ጨምሮ የዩራጓይ ብሔራዊ ቡድን ተጫዋቾች ወደ ተመልካች መቀመጫ ወንበር በመግባት ከኮሎምቢያ ደጋፊዎች ጋር የማይገቡ ነገሮችን ማድረጋቸውን እናስታውሳለን። በዚህ ምክንያት የተሳተፈው የሊቨርፑሉ ተጫዋች ዳርዊን ኑኔስ የ5 ጨዋታዎች እገዳና 20 ሺህ ዶላር እንደተጣለበት ነው የተነገረው። እንዲሁም ሮድሪጎ ቤንታንኩር አራት ጨዋታ ሲቀጣ፣ ኦሊቪየራ፣ ሮናልዶ አራውሆና ሂሜኔስ እያንዳንዳቸው ሶስት ጨዋታዎች ተቀጥተዋል። በተጨማሪም የዩራጓይ እግር ኳስ ፌዴሬሽን የ20 ሺህ የገንዘብ ቅጣትም እንደተጣለበት ነው የተነገረው። ተጫዋቾቹ ከደጋፊዎች ጋር ጸብ ውስጥ የገቡት የኮሎምቢያ ደጋፊዎች ቤተሰቦቻቸውን ለመናገር መሞከራቸውን ተከትሎ እንደሆነ ነው መገለጻቸው ግን የማይዘነጋው። የሊዮኔል ሜሲ ልጅ የሆነው ቲያጎ ሜሲ ይናገራል። እኔ ኳስ ስጫወት በቀኝ እግሬ ነው፣ በግራ እግሬም ብዙም አይደለሁም። እንደ አባቴ ጎበዝ ግራ ተጫዋች መሆን አለመቻሌ ያናድደኛል ሲልም ጭምር ነው ቲያጎ ሜሲ የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ከልብ አድርጌ ነው የማመሰግነው። ፉአዴ ሰሞኑን አልሰማውክም ነበር፣ እንዴት በናፍቆት እንደጠበቅኩ አትጠይቀኝ። ዲኑ አብራር ነኝ ከወናጎ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ ዳርዊን ኑኔስ ወደ አርሰናል የማይመስል ጉዞ ነው። በተረፈ በርታልኝ። ሳሊህ ነኝ ከሻሸመኔ ያለን ቤተሰባችን አለ፣ እናመሰግነዋለን። ሰላም ሰላም ፉአዴ፣ የጠዋቱ ፕሮግራምህ ቁርሳችንን ማወራረጃ፣ ከሰዓት በኋላ ደግሞ በስራ የደከመ አእምሯችንን ማፍታቻ ነው። በጣም አሪፍ መረጃዎችን እያደረስከን ነው። ክበርልን ወንድማችን። ብሩክና ኬኔዲ ከኳታር ዶሃ የላኩልን መረጃ ነው። እናመሰግናለን። ሰላም ፉአዴ፣ እንዴት ዋልክልኝ? ማራኪ አቀራረብህ ነው። እኔ የምለው ፉአዴም ቤን ቺልዌል እና አይቨን ቶኒ ቢገቡ የሚጠቅሙ ይመስለኛል። የምታደርሰን መረጃን ግን አመሰግናለሁ። ሲሳይ ነኝ ከሻኪሶ ብሎናል። እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት ነህ? እኛ ከ10 አንድ ጎል የሚያገባ ተጫዋች ምን ያደርግልናል? ዳርዊን ኑኔስ ከመጣም ትልቅ ስህተት ነው የሚሆነው። ባይሆን ኒኮ ዊሊያምስን ቢያስፈርመው አሪፍ ፊርማ ነው የሚሆነው። ኤዱና አርቴታ የዳርዊን ኑኔዝን ነገር ቢያስቡበት አሪፍ ይመስለኛል። ብቻ መልካም እድል ለመድፈኞቹ። የሁልጊዜም አድማጭና ተከታይ ከአብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ አድናቂ ነኝ ሲልም ነው ሀሳቡን ያሰፈረልን። እናመሰግናለን። ሌላኛው 10 መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ የላከልን ሀሳብ አለም። ሰላም ሰላም ፏዴ፣ እንዴት ነህ ወንድሜም? ማንቺ አሁንም የተጫዋቾች ችግርን የፈታው አይመስለኝም፣ ነገር ግን የቴንሃግ አስተላለፍ በጣም ችግር አለበትም ሲል ሀሳቡን ሰጥቶናል። መቶ አለቃ ኢታና ነው ይህንን ሀሳብ የሰጠን። ሰላም ሰላም ፏዴም፣ ምርጥ የአርሰናል ደጋፊ ነኝ ሲል ሀሳቡን ሰጥቶናል። ማንቸስተር ዩናይትድ የሚያስፈርማቸው ተጫዋቾች ምንም quality የሌላቸው ተጫዋቾች ናቸው። ብዙ ጊዜ ስለ ሮናልዶ መረጃዎች አሉ፣ ነገር ግን ለእኔ ምርጡ ተጫዋች ሊዮኔል ሜሲ ነው። ዘውትር አድማጭህ ውቤ ነኝ ከሳውዝ አፍሪካ ሲል ሀሳቡን የሰጠን ቤተሰባችን ነው። ሰላም ሰላም ፏዴ ወንድማችን እንዴት ነህልኝ? የሳንቾን መልቀቅ ምንም የሚጎዳ ነገር የለውም፣ ምክንያቱም ራሂም ስተርሊንግ ቢቀጥልም ሆነም ቢኒያም ነኝ ሲልም ነው ሀሳቡን የሰጠን። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ እንደምን ዋልክ ወንድሜ፣ ዘውትር አድማጭህ። ኢቫን ፈርጉሰን ማንቸስተር ሲቲ ሊቀላቀል ነው ወይ? አርሰናል ሊቀላቀል ነው ወይ? ወንድሜም ይህንን ሀሳብ ንገረን የኔ ወዳጅ። ሰለሞን ጌታቸው ከሳውዝ አፍሪካ ሊምፖፖ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት ነህ? በምርጥ ድምጽ በምርጥ አቀራረብ የሚያምር ዜናን ስለሰጠን ከልብ እያመሰገንኩኝ ስለ ባርሴሎናና ስለ አርሰናል መልካም ዜና ስሰማ በጣም ነው ደስ የሚለኝ። ባርሴሎናም ስላሸነፈ በጣም ደስ ብሎኛል። ሰይፈዲን ከሳዑዲ አረቢያም ለዜናው ከልብ አመሰግናለሁ። ፉአዴ መልካሙን ሁሉ ተመኘሁልህ ብሎኛል። አመሰግናለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን 2000 እና ከዛ በላይ ሰዎች ቪዲዮን ታያላችሁ፣ ነገር ግን like አድርጉት ልጁን የሚል አይነት ሀሳብም የሰጠ ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ በርታ ወንድሜም የዘውትር አድማጭ ነኝ ከሳዑዲ ጂዳ ከተማ ያለን ቤተሰባችን አለ። ሰላም ሰላም አዲስ ስፖርቶች፣ ናቲ አባይነህ ነኝ ከሳውዝ አፍሪካ የዘውትር አድማጭ ነኝ። የዩናይትድ ደጋፊ ነኝ። ለሊቨርፑል ጨዋታ ጋርናቾን እጠብቀዋለሁ ሲልም ነው እየተናገረው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴ፣ የስፖርት ዜናዎች ሁሌም በ like ነው የምጀምረው። አይቨን ቶኒ በጣም አሳዘነኝ። ወደ አርሰናል ለመቀላቀል ብዙ ጥሮ ነበር። ወደ አርሰናል እንደሚዘዋወርም እርግጠኛ ነበር። ነገር ግን አሁን አርሰናል ቤት አይፈለግም። አርሰናል forever። ሃይደር ነኝ ከኬፕ ታውን ብሎናል። ሰላም ፉአዴ እንዴት ነህ? አድናቂህ ነኝ። አንተ ትለያለህ። የፓራኦሎምፒክ ውጤትም ብታካትትበት ሲል ሀሳቡን ሰጥቶናል።
እኔ የማንቼ ደጋፊ ነኝ፣ ነገር ግን ኤሪክ ቴንሃግ የተባለ ሰው አቃጥሎ እንግዲህ ሊያስቀምጠኝ አልቻለም። ራሽፈርድን ይዞ ሳንቾን ለመልቀቅ ጥረት ላይ መሆኑ፣ እነ ጋርናቾን አስቀምጦ በነ ብሩኖ ለማጥቃት መሞከሩ በሰውየው እውቀትና ችሎታ እንድጠራጠር አድርጎኛል። አመሰግናለሁ። የስርጭታችሁ ተከታታይ ነኝ። መላኩ ነኝ ከዱብቲ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴም፣ ሚዛናዊ ለሆነው መረጃ ከልብ የሆነ ምስጋናዬን ይድረስህ፣ ክብርም ይገባሃል bro። ጀማል ጌቱ ነኝ ከጂቡቲ ስል ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን፣ ስለምትከታተሉን ውድ ቤተሰቦቻችን ከልብ አድርገን ነው የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። በቀጣይ ፕሮግራሞቻችን በተለይ በምሽቱ ፕሮግራማችን ዳግም የተለያዩ አዳዲስ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁኝ።